ውድና የተከበራችሁ የቻናላችን ቤተሰቦች እንደምን ከርማችኋል? እንደምንስ ቆይታችኋል? ሰዓታችንን ጠብቀን ወቅታዊ አጀንዳዎችን ይዘን መጥተናል። ለቻናላችን አዲስ ከሆናችሁ subscribe ማድረጉ እንዳይረሳ፣ ቪዲዮ ለሁሉም ተደራሽ እንዲሆን like፣ share ማድረጉ ከእናንተ ይጠበቃል። የቻናላችን ቤተሰቦች ሌሎች ሰዎች subscribe እንዲያደርጉ share ማድረግ በሚቻልበት አማራጭ ሁሉ share እንድታደርጉና subscribe እንድታደርጉ በትህትና እጠይቃለሁ ማለት ነው። ዛሬ የምናነሳቸው ሁለት ነገር ነው። በኢትዮጵያ የአሜሪካ አምባሳደር ከተናገሩት ከሰጡት ሀሳብ እና የፋኖ ኃይሎች የፋኖ ልሳን የሆኑ ሚዲያዎች ከሚሰጡት ሀሳብ ጋር ተያይዞ የሚያነሱትን ነገር እናያለን ማለት ነው። ሁለቱም point የፋኖ ኃይሎች ምን ይላሉ? በኢትዮጵያ የአሜሪካ አምባሳደር ምን አለ? እውነታውስ ምንድን ነው? መሬት ላይ ያለው ሀቅ ምንድን ነው የሚለው ነገር ዝርዝር ነገሮችን ማየት ይቻላል። የፋኖ ኃይሎች ከሚያነሷቸው ነገሮች መካከል አንዱ አማራ ክልል ላይ ብልጽግና ፈርሷል የሚል ከፍተኛ የሆነ ዘመቻ ጀምሯል። አማራ ክልል ላይ ብልጽግና ፈርሷል። ብልጽግና የአማራ ከፍተኛ የፖለቲካና የጸጥታ አመራሮችን እያሰረ ነው። አማራ ክልል ጅምላ እስሮች አሉ የሚሉ ዜናዎች ዛሬ በርክተው ይታያሉ። ሁለተኛው ነገር ደግሞ ሰሜን ወሎ አካባቢ ለላሊበላ ቅርብ በሆኑ የዞንና የወረዳ ከተማዎች፣ በበርካታ የአማራ ክልል የዞንና የወረዳ ከተማዎች የፋኖ ኃይሎች ማነው የመከላከያ ሰራዊት ሲያልፍ በተከፈተ ተኩስ ምክንያት ንጹሐን ላይ ድሮን ተጥሏል። ንጹሐን በድሮን አልቀዋል። መንግስት አማራ ክልል ላይ አቅም አጥቷል የሚል ሰፋ ያለ ነገር ያነሳሉ። ማለት ለዚህ ማሳያቸው የሚሆነው አማራ ክልል ላይ ከፍተኛ የሆነ የጅምላ እስር አለ። ሰዎች እስከ 30 ሺህ 40 ሺህ እስረኛ በዚህ ሰዓት ላይ አማራ ክልል ይገኛል የሚሉ የፋኖ ልሳን ሚዲያዎችና የፋኖ አመራሮች ወጥተው በድፍረት ይናገራሉ። ሁለተኛው እነኚሁ ሰዎች ወጥተው የሚናገሩት ነገር ምንድን ነው? አማራ ክልል ውስጥ ከፍተኛ የሆነ ውጊያ አለ። መከላከያ ሰራዊት ተዳክሟል። በዞንና በወረዳዎች ላይ የምናደርገው ውጊያ ለዚህ ማሳያ ነው። 30 ሺህ እስረኛ የፈረሰበት ማነው የታሰረበት የፖለቲካ አመራር የጸጥታ አመራር የታሰረበት ክልል ደግሞ ስርዓቱ እንደ ስርዓቱ ወድቋል የሚል ነገር በማሳያነት ያነሳሉ። ለዚህም ላሊበላ አካባቢ፣ ሰሜን ወሎ አካባቢ ጦርነቶች አሉ የሚሉ ነገሮችን በስፋት ዛሬ ያስነብባሉ፣ በስፋት ዛሬ ያሳያሉ ማለት ነው። So ሁለተኛው አጀንዳችን በኢትዮጵያ የአሜሪካ አምባሳደር ካነሷቸው ነጥቦች መካከል አንዱ የኢትዮጵያ ኢኮኖሚ አሽቆልቁሏል ወድቋል። ከ2002 እስከ 2011 የነበረውን ሂደት check ስናደርግ ከፍ ያለ የተሻለ የነበረ ቢሆንም አሁን በጦርነትና በተለያዩ ምክንያቶች መንግስት በየአካባቢው ባለው ጦርነት ምክንያት የኢትዮጵያ totally ኢኮኖሚያ ወድቋልና አሽቆልቁሏል የሚል ሀሳብ ሰጥቷል። አማራ ክልል ያለው ግጭትና አማራ ክልል ያለው ጦርነት፣ አማራ ክልል ያለው ውጊያ ማሽቆልቆሎችን ፈጥሯል የሚል ነገር ነው እያነሱ የነበረው። ለዚህም ማሳያቸው ማሲንጋ ከ4,000 በላይ ትምህርት ቤቶች ተዘግተዋል የሚል ነገር አንስተዋል። በዚሁ ዓመት ላይ 4 ሚሊዮን እድሜያቸው ለትምህርት የደረሰ ህጻናት ወደ ትምህርት ገበታቸው መግባት ነበረባቸውና ባለመግባታቸው ምክንያት ኢኮኖሚውም ጭምር የትምህርት ስርዓቱም ጭምር መዳከሙና መውደቁን የሚያሳይ ነገር የአሜሪካው አምባሳደር በኢትዮጵያ ላይ ያነሱት ነገር አለ ማለት ነው። የአሜሪካው አምባሳደር አንስተዋል። ማሲንጋ ይህን ነገር ያሉበትን reason ም እናየዋለን። So ከመጀመሪያው እንውሰድና አማራ ክልል ውስጥ ከፍተኛ የሆነ የጅምላ እስር አለ በሚል እየተወነጀለ ይገኛል መንግስት። ያን የሚያነሱበት ምክንያት by the way ከፍተኛ የሆነ እስር አለ የሚለው ነገር አማራ ክልል ላይ ብልጽግና ተዳክመዋል የሚለውን ነገር or ደግሞ አማራ ክልል ላይ ብልጽግና ፈርሷል የሚለውን ነገር ለማሳየት የተጠቀሙትና ለማሳየት ያደረጉት ነገር መሆኑ መገንዘብ ያስፈልጋል። በነገራችን ላይ አማራ ክልል ውስጥ መንግስት ለአንዴና ለመጨረሻ ጊዜ የመጨረሻውን እርምጃ እየወሰደ ነው። ያን እርምጃ ሲወስድ መንግስት ከውስጥም ከውጭም ያሉ ኃይሎች ጋር አንደኛ ይህን ጩኸት የሚያነሱበት ትልቁ ground ሙሰኞችን፣ አጋች አሳጋቾችን፣ በንጹሐን ላይ ግፍ የሚፈጽሙትን፣ ጫካ ካለው ጋር አብረው ተመሳጥረው የሚሰሩ ሰዎች ጋር በሚወሰድ እርምጃ በ chain ይሰራ የነበረ ሰንሰለት እየተበጠሰ ሲመጣ የዝርፊያ ጉሮሯቸው የተበጠሰባቸው ሰዎች የሚያመጡት እሳቤ ነው፣ የሚሰሩት ስራ ነው። ይሄ በነገራችን ላይ መንግስት በጅምላ የሚባል እስር አማራ ክልል ቀርቶ 30 ሺህ ቀርቶ 3,000 የመንግስት አመራር ያልታሰረበት፣ 2300 እንኳን የመንግስት አመራር በቁጥር ያልታሰረበት፣ ነገር ግን መንግስት ከፖለቲከኛው ከጸጥታ አመራሩም ጋራ እጃቸው ከጫካ ካለው አማጺ ጋራ ግንኙነት ፈጥረው ሙስና የሚሰሩ፣ ንጹሐንን የሚያግቱ፣ የሚያሳግቱ፣ በደል የሚፈጽሙ፣ ግፍ የሚሰሩ፣ በማስረጃ ተረጋግጠው በሁለት ቢላ የሚበሉ፣ ቀን ቀን ህጋዊ ሰው መስሎ የሚንቀሳቀሱ፣ ማታ ላይ መንግስትን በኃይል ለመናድ የዜጎችን ኑሮ ለማመሰቃቀል ከሚሰራ ኃይል ጋር የሚሰሩ የተደረሰባቸው የመንግስት አመራሮች ቢሆን ሌሎችም አካላትን በቁጥጥር ስር ሲያውል ይበል ሊባል የሚያስብል ስራ ነው።
ምክንያቱም እንደዚህ አይነት እርምጃዎች እንደውም ዘገዩ የሚል ወቀሳ ነበረ ሊቀርብ የሚገባው። ነገር ግን እኚህ ፋኖ የሚባሉ ጸረ ሰላም ኃይሎች፣ እኚህ ፋኖ የሚባሉ አማጺዎች እነሱ ያስቀመጧቸውን ለዝርፊያ ከተማ ውስጥ ያስቀመጧቸው መስለው ስርዓቱንና መንግስትን መስለው እንዲንቀሳቀሱ፣ ህዝብን እንዲበድሉ የሾሟቸው፣ ማለት ይሄ መንግስት ጋራ አብረው እንዲሰሩ የመረጧቸው ሰዎች ተደርሰው ሲያዝባቸው የእንጀራ ገመዳቸው፣ የዝርፊያ ገመዳቸው፣ የስርቆት ገመዳቸው ሲበጠስባቸው ያመጡት example ነው። ልክ አማራ ክልል ላይ ብልጽግና ፈርሷል ለማለት የሄዱበት ርቀት ይህን ከሚያሳይ ውጭ ምንም ሌላ ትርጉም ትርጓሜም የለውም ማለት። ምክንያቱም መታሰብ ያለበት አንደኛ ነገር አማራ ክልል ላይ በወንጀል የተሳተፈ ኢትዮጵያ አሁን ባለችበት ሁኔታ ላይ የስርዓቱ አመራር ነው፣ የስርዓቱ ደጋፊ ነው፣ የስርዓቱ ሰው ነው፣ የመንግስት ሹመኛ ነው የሚባል calculation አይሰራም። ወንጀል ፈጽመህ ከተያዝክ፣ ወንጀል ፈጽመህ ከተጠረጠርክ፣ በወንጀል መሳተፍ የሚያሳዩ አመላካች point ኦች ከተገኙ በቁጥጥር ስር ትውላለህ። አሁን እነኚህ ሰዎች በነገራችን ላይ በቁጥጥር ስር የዋሉ ሰዎችን ተከትሎ ጩኸት መፈጠሩ መንግስት ያደረገው ምርመራ ተገቢና ትክክል መሆኑን የሚያሳይ ነው። ጫካ ካሉ ካመፁና ከሸፈቱ ሽፍቶች ጋር ግንኙነት አላቸው ማለቱ ትክክል ነው። ምክንያቱም እነኚህ ሰዎች አሁን እየጮሁ ያሉት እኛ ጫካ ሆነን እነሱ ከተማ ሆነው የሚሰሩልን ሰዎች ታሰሩብን ነው። ይህን ደግሞ በሶስት መልኩ ሊያስይዙት ፈልገዋል። አንደኛ ብልጽግና ፈረሰ ማለት ፈልገዋል። ሁለተኛ ጅምላ እስር አለ ሊሉ ፈልገዋል። ሶስተኛ አማራ ክልል ላይ በከፍተኛ ሁኔታ ከሌላ ክልል በባሰ ሁኔታ አመራር እየታሰረ ነው የሚል image መፍጠር ፈልጓል። ያ አይደለም እውነታው፣ ያ አይደለም ትክክለኛነቱ። አንድ ንጹህ ሰው፣ አንድ ሰላም ፈላጊ ሰው፣ አንድ የተረጋጋ ክልል እንዲኖረው የሚፈልግ ሰው ጫካ ካለ ኃይል ጋር በሁለት ቢላዋ የሚበላ አመራርም ይሁን ባለሙያም ይሁን ተራ ነጋዴም ይሁን በግል በሌላ ስራ ላይ የተሰማራ ኃይልም ይሁን whatever it is በቁጥጥር ስር ሲውል ጩኸት ካለ ስለ ንጹሐን really ስለ ብልጽግና ሹማምንት ወር ስለ ብልጽግና አመራር ተጨንቀው እንዳይመስልህ የሚጮሁት እነኚህ ጫካ ያሉ ኃይሎች ሊገሏቸው የሚፈልጓቸው አመራሮች አሉ ብልጽግና ውስጥ እናውቃለን። ያንን ለመግደል የሚፈልግ ኃይል፣ በሀሳብ ለመነጋገር ዝግጁ ያልሆነ ኃይል መግደል ከሚፈልገው ኃይል መካከል somebody ታሰረብኝ፣ somebody ተገመገመብኝ ካለ ከሱ ጋር direct ግንኙነት ነበረው። ምክንያቱም ስርዓት ውስጥ ለአንደኛው ሰው አዝነህ ሌላኛው ሰው ላይ አትጨክንም ማለት ነው። ይሄ በደንብ መታየት መቻል አለበት። So አማራ ክልል ብልጽግና፣ አማራ ክልል ያለ ብልጽግና ራሱን እያጠናከረ፣ ሌቦችን እያጠራ፣ ሙሰኞችን በህግ ተጠያቂ እያደረገ በየሚዲያ በየትኛውም ስፍራ ላይ ያሉ ሰዎች እየጠራ ነው። ሐቁ ግን አማራ ክልል ላይ ብልጽግናም አልፈረሰም፣ አልተዳከመም። አቅሙን አንሰራርቶ አማራ ክልል ላይ ብልጽግና ወንጀለኞችን ተጠያቂ እያደረገ ነው ያለው። ሁለተኛ አማራ ክልል ጅምላ እስር የሚባል ነገር የለም፣ የሚባል ነገር የለም። 30,000 እስረኛ የሚያስርበት መንግስት ምንም reason ም የለውም። ምንም reason ም የለም። ጫካ ካሉ ኃይሎች ጋር 30,000 ቀርቶ 3,000 ግንኙነት ያለው ኃይል እንደሌላቸውም ይታወቃል። አንድ ሰው ሲሞት 100 ሰው ሞተ የሚሉ አንድ የእነሱ አጭበርባሪ ሲታሰር በ1,000 የሚያባዙ ኃይሎች ስለሆኑ እነኚህ ጫካ ያሉ ሰዎች ቁጥራቸው 30,000 አይሞላም። ጫካ ያሉ ኃይሎች ጊዜና ሁኔታ ጠብቀው የሚተኩሱ የሚረብሹ ሰዎች አይሞሉም ማለት። ስለዚህ አማራ ክልል ላይ ብልጽግና ተዳክሟል የሚለውን ዜና ለማምጣት የተኬደበት ርቀት ይበልጥ ጫካ ያሉ ኃይሎችና መንግስት እርምጃ ሊወስድባቸው የሚፈልጋቸው ሰዎች፣ ምርመራ ያጣራባቸው ሰዎች፣ ምርመራ የሚያጣራባቸው ሰዎች፣ የአማራ ክልል መንግስት የህግ የበላይነትን ለማስከበር የሚሄድበት ርቀት ትክክል መሆኑን የሚያረጋግጥ ነው። ሁለተኛው እነኚህ ሰዎች በየሚዲያው የሚንሰራፈው ምንድን ነው? ከፍተኛ የሆነ ውጊያ አለ ይላሉ። Look፣ የፋኖ ኃይሎች ሲያልፉ ማን ነው የመከላከያ ኃይል ሲያልፍ ፋኖ በተኮሰው ጥይት ፋኖ ጋር መገዳደር ያልቻለው መከላከያ ሰራዊት ድሮን ንጹሐን ላይ እየጣለ ከፍተኛ የሆነ እልቂት አለ። ሰሜን ወሎ ላይ፣ ጎንደር አካባቢ፣ ደቡብ ወሎ ላይ በየወረዳና ዞኖች ላይ ከፍተኛ የሆነ እልቂት አለ የሚል ፕሮፓጋንዳ ነው እየሰሩ ያሉት። እውነታው እየተደመሰሰ ያለ ኃይል ስለሆነ፣ እውነታው እግሬ አውጭኝ ብሎ እየፈረጠጠ ያለ ኃይል ስለሆነ፣ የማያዳግም እርምጃ እየተወሰደበት ስለሆነ፣ የሆነች ዛፍ ላይ ቁጭ ብሎ የሚተኩስ ኃይል ላይ ጭምር ጠንከር ያለ እርምጃ እየተወሰደ እንዳያንሰራራ ተደርጎ እየተሰራ፣ የታጠቁ ኃይሎች ላይ እንዳያንሰራሩ ተደርጎ እየተደረገ መሆኑ ስለሆነ አማራ ክልል ዳግም ወደ ግጭት የማይገባበት፣ ዳግም የሰላም ጥያቄ ጥያቄ ሆኖ የማይቀርብበት፣ አማራ ክልል ያሉ ንጹሐን በሰላም ወጥቶ የሚገቡበትን መንገድ ለመፍጠር በታጠቁ ሽፍቶች ላይ የሚወሰደውን እርምጃ ከፍተኛ ጦርነት አለ ከንጹሐን ጋር። በነገራችን ላይ አማራ ክልል ሁሉም አይነት access አለ። ምንም አይነት ከፍተኛ የሚባል ውጊያ የለም። ከፍተኛ ውጊያ ለማድረግ የሚያስችል ተገዳዳሪ ኃይልም የለም። ተገዳዳሪ ኃይልም የለም። አማራ ክልል ላይ ሌላ ሌላ ትልቅ ጦርነት ለመፍጠር የሚያስችል ተገዳዳሪ ኃይልም የለም። ይሄ ያለው ኃይል በየጉራንጉሩ የተደበቀውን መዞ ለማውጣት በሚደረገው ርቀት ልክ እግሬ አውጭኝ ብሎ የሚጮህ ኃይል ከመጥፋቱ በፊት የድረሱልኝ ጥሪ የሚያስተላልፍ ነው። ለዓለም አቀፍ ማህበረሰቡ፣ ለዲያስፖራው፣ ህዝቡን ለማደናገር፣ ወጣቱን ለማደናገር፣ ኢትዮጵያውያንን ለማደናገር የሚጠቀመው ስልትና system ነው። አማራ ክልል ላይ እነኚህ ኃይሎች ዳግም ወደማያንሰራሩበት፣ እንደ ቀበሮ ከገቡበት ጉድጓድ የማይወጡበትን ስትራቴጂ ተፈጥሮ እርምጃ ሲወሰድ የድረሱልኝ ጥሪና ጩኸት መሆኑን መረዳት ያስፈልጋል። ምክንያቱም ከነኚህ ኃይሎች ጋር ብዙ መገዳደር የሚያስፈልግ፣ ብዙ ድሮን ተጠቅመ በጣም በርካታ ሺህ ወታደሮችን አሰልፈ የምትዋጋው ኃይል አይደለም። Full scale ጦርነት የሚባል ነገር የለም። ህግ የማስከበር ዘመቻ ነው ያለው። ህግ በማስከበር ዘመቻ ዳግም ማንሰራራት የማይችሉ፣ ህግ በማስከበር ዘመቻ ባክነው የሚቀሩ፣ በየገቡበት ጉድጓድ ተውጠው የሚቀሩ ኃይሎች የሚያሰሙት የድረሱልኝ ጥሪ ጩኸት ብቻ ነው። Look፣ ይሄ ድሮን የምታሰልፍለት፣ በመቶ ሺህ ቤት የሚቆጠር ወታደር የምታሰልፍለት ከሆነ area ው ትምህርት ቤት አይኖርም፣ መንግስት አይኖርም፣ ምንም አይነት ልማታዊ ስራዎች አይሰሩም። ታስታውሳላችሁ፣ ትላልቅ ፕሮጀክቶች build ሊደረጉት እንደዚህ አይነት full scale ጦርነት ውስጥ ነን የሚል የሚዲያ ጋጋታ ዘመቻ በፈጠሩበት ጊዜም ጭምር መሆኑን ማስተዋል ያስፈልጋል። በእነሱ ልክ ሌላው የሚረሳና የሚዘነጋ ስለሚመስላቸውም ጭምር ነው። ይሄ መስተካከል መቻል አለበት። ይሄ መታረምም መቻል አለበት። Because እነኚህ ሰዎች አሁን በተከፈተው እርምጃ፣ ህግ የማስከበር ዘመቻ ላይ በሚወሰድ እርምጃ ጽንፈኞቹ አቅም አጥተዋል። ጽንፈኞቹ የሚሰሩ ስራ ጠፍቷቸዋል። ጽንፈኞቹ በሚወሰድባቸው እርምጃ ልክ ተመጣጣኝ መልስ መስጠት አልቻሉም፣ እዛው የሚገናኙበት ውጊያ ላይ። ስለዚህ ጽንፈኞቹ ምን ማድረግ አለባቸው? እነሱ ህይወታቸውን ለማቆየት፣ የዓለም አቀፍ ትኩረቱን ለመሳብ፣ ቅድም ያልኳችሁን የዘረዘርኩትን ሁሉ ኃይል ትኩረት ለመሳብ እነሱ ላይ እየተወሰደ ያለውን እርምጃ ንጹሐን ላይ አድርገው ይቆጥራሉ። አንደኛ፣ በንጹሐን እርምጃ ሊወስድ የሚችል የኢትዮጵያ መከላከያ ሰራዊት የለም። አሁን ላይ ለንጹሐን አለኝታ መሆን የሚችል ሀገር መከላከያ ሰራዊት ነው ያለን። Even if የእኛ ሀገር መከላከያ ሰራዊት እነኝን አማጽያን ውጭ ሀገር ቁጭ ብሎ በገንዘብ በሀሳብ የሚረዱ እንደ ወርቁ አይተነው ያሉ ኃይሎችን ንብረት ጭምር አማጺው አቃጥሎና አፍርሶ መከላከያ ሰራዊትን ያደረገው የሚል image እንዳይፈጥር የአማጺን ንብረት የሚከላከል ነው፣ የሀገር ሀብት ነው ብሎ ስለሚያስብ ማለት ነው። በምንም አይነት ሂደት ውስጥ ድሮን የሚያስፈልገው ውጊያም አይደለም። ጽንፈኛው ተሰባስቦ ካገኘው ድሮን ሊኖር ይችላል። አሁን ባለበት ሁኔታ ግን ተበታትኖ ሀሳብ የጠፋው፣ እርስ በርሱ የሚምታታ፣ እርስ በርሱ የሚጋጭ፣ በጎጥ የተከፋፈለ፣ ሁሉም እኔ ነኝ ንጉስ፣ እኔ ነኝ ሹመኛ የሚል እርስ በርስ የተላለቀ ያለ ኃይል፣ እርስ በርስ በመተላለቅ ሂደት ውስጥ የንጹሐንን ደም እያፈሰሰ ኃይል፣ ጽንፈኛ ኃይል፣ የንጹሐንን የመማር ability የከለከለ ኃይል እኛ እናውቃለን እኮ፣ በሚዲያ ነው አይደለ ሲነገር የነበረው፣ በአደባባይ ወጥተው ነው አይደለ ጎንደር ላይ ልጆቹን ወደ ትምህርት ቤት የሚልክ ወላጅ ካለ ባንዳ ነው የሚል ትርጉም የሰጠው የጽንፈኛው ኃይል core መሪዎች ነን የሚሉ ሰዎች ናቸው። ትልቅ አመራር ነን የሚሉ ሰዎች ናቸው። ይሄ ሊታሰብ፣ የታጠቁ ኃይሎች ላይ ስርዓታቸውን ማስያዝ ያስፈልጋል። አሁን ሁለት ሶስት አራት ጊዜ በሰላም መጥተው እንዲነጋገሩ፣ የሰው ልጅ ሕይወት እንዳይጠፋ፣ ንብረት እንዳይወድም፣ አለ የሚሉትን የፖለቲካ ጥያቄ ህጋዊና ስርዓት ባለው መልኩ እንዲጠይቁ ጠቅላይ ሚኒስትሩም የክልሉም መንግስት የፌዴራል መንግስት በተለያየ ጊዜ ሞክሯል። በእነኚህ ውስን ጥጋበኞች ታሰረ የሚሉትን 30,000 ሰው ቁጥር እንኳን መሙላት በማይችሉ ጽንፈኞች ሲባል ሰፊው የአማራ ህዝብ ነፃነቱን ማጣት የለበትም። ሰፊው የአማራ ህዝብ መዘረፍ የለበትም። ሰፊው የአማራ ህዝብ መንከራተት የለበትም። ሰፊው የአማራ ህዝብ ለግጭት መዳረግ የለበትም በሚል መርህ የህግ የበላይነት እርምጃው ሲወሰድ የከበዳቸው ሰዎች፣ የህግ የበላይነትን ለማስከበር የሚወሰደው እርምጃ መቋቋም ያልቻሉ ኃይሎች ድምፅና ጩኸት መሆኑ ያስፈልጋል። ኢትዮጵያ ውስጥ አንድ ነገር ልንገራችሁ።
በሚቀጥለው ከአምባሳደሩ ጋር ተያይዞ በደንብ አየዋለሁ። ኢትዮጵያ ውስጥ አብዛኛውን ሚዲያ የሚዘውሩ የጽንፈኛ ኃይሎች ኢትዮጵያ ውስጥ ሰላምና መረጋጋት የለም የሚል ስብከት ነው የሚሰሩት። ህዝባቸው እንኳን እያገኙ ያለውን profit፣ ህዝባቸው እንኳን እየኖረ ያለውን ኑሮ መመልከት የማይችሉ ናቸው። ከሀቅ ጋር እየተጣሉ ናቸው። ስለዚህ አማራ ክልል ውስጥ እርምጃ ሲወሰድብህ ጦርነት ከፍቶ ድሮን ተደርድሮ ጽንፈኛ ምናምን ብትል የአማራ ህዝብ ያውቃል፣ የውጭ ማህበረሰብ ያውቃል። እያንዳንዱ ወጣት አሁን ላይ ግንዛቤ አለው። ዛሬ የሀገር መከላከያ ሰራዊትን ተመልክቶ ውስጡ ሰላም የማይሰማው የአማራ ክልል ነዋሪ የለም፣ ከታጠቀው ጽንፈኛና የጽንፈኛውን ሀሳብ ከሚያራምድ ኃይል በስተቀር። የኢትዮጵያ መንግስት፣ የፌዴራል መንግስት ከክልል መንግስት ጋር በመቀናጀት የመጨረሻ የሚለውን ዘመቻ ከፍቶባቸዋል። የመጨረሻ የሚለውን የህግ ማስከበር ሂደት ጀምሯል። መቼ ይጠናቀቃል? ሲጠናቀቅ እናየዋለን። እያንዳንዱ በየጉድጓዱና በየጢሻው ስላሉ፣ ከህዝብ ጀርባ ስለሚሰለፉ፣ ለጽንፈኛው ሲባል የሚሳብ ቃታ ህዝብ እንዳይጎዳ ጥንቃቄ ስለሚፈልግ ጊዜ ሊወስድ ይችላል። ከዚህ ውጪ ህዝብን ከለላ ሳያደርግ ፊት ለፊት የሚገጥም ኃይል ቢሆን ኖሮ ዛሬ ድረስ ይህ አጀንዳ ሆኖ ባልተጨቃጨቅንና ባልተነጋገርን ነበር። አቅም ስለሌላቸው፣ አቅማቸው ሚዲያና ፕሮፓጋንዳ ስለሆነ፣ direct ከህወሓት especially በወቅቱ ከነ ጌታቸው ረዳ የሚኮረጅ ሀሳብ ስለሆነ፣ የሚቆሙት የሚሰለፉት ከህዝብ ጀርባ ስለሆነ ለይቶ መምታት፣ ለይቶ ማጽዳት፣ ለይቶ በቁጥጥር ስር መዋል፣ ለይቶ መጠየቅ ይጠይቃል። ህዝብ ውስጥ የተደበቀ ሌባ ስለሆነ ማለት ነው። ህዝቡ ደግሞ በቻለው ያህል፣ ባወቀው ልክ፣ በተገለጠለት እውነት ልክ ከመንግስት ጎን በመሆን እነኚህ ኃይሎች ዳግም እርሻ እንዳይከለክሉት፣ ዳግም ልጆቹን ወደ ትምህርት ቤት እንዳይልክ እንዳይከለክሉት፣ ዳግም እንዳያግቱት፣ ዳግም እንዳይዘርፉት ከመንግስት ጋር ጎን ሆኖ እያጸዳቸው ነው። አሁን ይሄ ሁሉ ጩኸት ምን መሰላችሁ? መንግስት ከእስከዛሬው በተሻለ አቅምና ከእስከዛሬው በተሻለ ህዝብን አስተባብሮ ሌቦችን፣ ጽንፈኞችን፣ አማጺዎችን፣ አሸባሪዎችን እየያዘ ስለሆነ ያ ከዚህ ጋር የመጣ ጩኸት እንጂ አማራ ክልል ላይ ድሮን የሚያስተኩስ፣ በእያንዳንዱ ቦታ ላይ በመቶ ሺህ የሚሰለፍ ወታደር የሚሰማራበት ጦርነት እንደሌለ ማወቅ ያስፈልጋል። በነገራችን ላይ እዚህ ወደ ሶስተኛው ወደ ሁለተኛው ሀሳብ ሳልገባ አንድ ነገር ብዬ ልለፍ። በህግ ማስከበርና በጦርነት መካከል ሰፊ ልዩነት አለ። ሰፊ ልዩነት አለ። ጦርነት ከበርካታ ነገሮች አንጻር ከህግ ማስከበር ያልፋል። ህግ ማስከበር ምናልባትም ከተለመደው የህግ ማስከበር ሂደት ከፍ ባለ ሁኔታ በአስቸኳይ ጊዜ አዋጅ ታስከብራለህ። Full scale ጦርነት የለም። ማህበራዊ ተቋማት አይዘጉም። አገልግሎት መስጫ ተቋማት አይዘጉም። የህዝብ እንቅስቃሴ አይታገትም። የመሰረተ ልማት ችግር አይፈጠርብህም። ይህ ሁሉ ባለበት ኃይል ያለ ሰው የተወሰኑ የዲያስፖራ ለሆዳቸው የሚኖሩ ሚዲያ በረሮ ሚዲያዎችን ስላገኘ ብቻ የሆነች ቦታ ላይ የሆነ ስልክ ተጠቅሞ ይሄ ይሄ ነው ብሎ ከመጥፋት የዘለለ ነገር እንደሌለው ማወቅ ይቻላል። አቅም ያለው ኃይልም አይደለም፣ እየጸዳ ነው፣ ይጸዳል የሚለው ነገር ማስተዋል ያስፈልጋል። ሶስተኛ ከአምባሳደሩ ጋር ተያይዞ ነው። ከአምባሳደሩ ጋር ተያይዞ ሁለት ነገር እናንሳ። ከትምህርትና ከኢኮኖሚ ጋር ተያይዞ ኢኮኖሚ የኢትዮጵያ አሽቆልቁሏል፣ ከጦርነቱ አንጻር ጦርነቱ የኢትዮጵያን ኢኮኖሚ ጎድቶታል የሚል ነገር አንስቷል። ሁለተኛው ከትምህርት ጋር ተነስቷል። አምባሳደሩ ከትምህርት ጋር ልሂድ። አምባሳደሩ የተሳሳቱት ሲገልጹ፣ ይህን ሀሳብ ሲገልጹ ወደ ትምህርት ገበታ ልጆቹን የሚሸኝ አባት ባንዳ የሚል ኃይል መኖሩን ሳይወቅሱ ማለፋቸው፣ ሳይጠቁሙ ማለፋቸው ስህተት ነው። ስህተት ነው። አምባሳደሩ የሰሩት ስህተት ነው። በጅምላ ነው የፈረጁት። ሁለተኛ ከኢኮኖሚ አንጻር ኢትዮጵያ ግጭት ካለበት ክልል ይልቅ ግጭት የሌለበትና ሰላማዊ ሕይወት የሚኖርበት የኢትዮጵያ ክፍል በእጅጉን ይበልጣል። ምናልባትም ከ90ና 95% በላይ የኢትዮጵያ area ሰላማዊ area ነው። ሶማሌ ክልል ሰላም ነው። አፋር፣ ቤንሻንጉል፣ ጋምቤላ፣ ደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ፣ ኦሮሚያ፣ 90% ኦሮሚያ፣ እነኝን ሁሉ area ዎች፣ whole region ኦች፣ አዲስ አበባ ከተማ፣ ድሬዳዋ ከተማ መስተዳደር፣ እነኚህ whole area ዎች መንግስት ከፍተኛ በጀት መድቦ መሰረተ ልማት እያጠናከረ፣ ከፍተኛ በጀት መድቦ ግብርናው ላይ ትኩረት ተሰጥቶ እንዲሰራ እያደረገ፣ የግብርና ቴክኖሎጂዎችን፣ ሀገር በቀል ቴክኖሎጂዎችን develop እያደረገ፣ ከውጭ የሚገቡ ቴክኖሎጂዎችን እያመጣ፣ ከፍተኛ የሆነ ከተሞችን በከፍተኛ ሁኔታ ለቱሪዝም ምቹ ሆኖ እያዘመነ ይሄ ነው እኮ የኢኮኖሚ እድገት፣ ሌላ ነገር የለውም። አማራ ክልልን ብቻ መመልከት፣ አማራ ክልል በዚህ ጦርነት ውስጥ ሆኖ እርሻ አለ። በዚህ የህግ ማስከበር ዘመቻ ውስጥ ሆኖ እርሻ ይከናወናል። በከፊል ትምህርት፣ የጤና ተቋማት አልተዘጉም። የንግድ ተቋማት አልተዘጉም። ይሄ ሁሉ ባለበት ሂደት ውስጥ የሆነ area ን example አንስቶ የኢትዮጵያ ኢኮኖሚ ተዳክመዋል ብሎ ማለት በጥናት ላይ ያልተደገፈ የአምባሳደሩ ንግግር ነው። ጥናትን መሰረት ያላደረገ ነው። Look፣ እያንዳንዱ area ላይ ያለ ኢትዮጵያዊ ኢኮኖሚውን ለማሻሻል ተግቶ በሚሰራበት ሂደት ውስጥ መንግስት ዛሬ ኢትዮጵያን ትግራይ ክልል ላይ including ትግራይ ክልል ከዛ ጦርነት ውስጥ ወጥቶ ልማታዊ ክልል እየሆነ ነው። መንግስት በፈጠረው ምቹ ሁኔታ ልማታዊ ክልል እየሆነ ነው። So መንግስት ኢትዮጵያን በደንብ መሰመር ያለበት nowadays መንግስት ኢትዮጵያን ከፍ እያደረገ ያለው፣ የኢትዮጵያ ኢኮኖሚ እየተረጋገጠ ያለው የአሜሪካ ስንዴ ቀርቶ ነው። የእርዳታ ስንዴ ግዢ ቀርቶ ነው። ኢትዮጵያዊ ራሱ አርሶ ራሱን ችሎ መግቦ ለሌሎቹ እንዲሸጥ ለገበያ እንዲያቀርብ ሁሉ ጭምር እየተደረገ ነው። በእርዳታ ስንዴ የምትኖር ሀገር ካቆመች ቆይቷል። ጦርነት በሌለበት፣ ግጭት በሌለበት፣ ሁሉም በአፈሙዝ አፉ በተዘጋበት የኢትዮጵያ ያለፈ ስርዓት ውስጥ በከፍተኛ ቁጥር ስንዴ እየገባ የኢትዮጵያን ኢኮኖሚ ማረጋገጥ አልቻለም ነበር። ዛሬ ጽንፈኞች ከዚህም ከዛም ነገሮችን ለማበላሸት በሚሞክሩበት ሂደት ውስጥ የእርዳታ ስንዴ 1% ሳይገባ የኢትዮጵያ ኢኮኖሚ በዚህን ያህል በጦርነት ማግስት ራሱን አንሰራርቶ የጦርነት አካባቢዎችን በዚህ ደረጃ ወደ ልማት አስገብቶ፣ ለምሳሌ ወለጋ ወደ ልማት ገብቷል። ትግራይ ክልል ወደ ልማት ገብቷል። ወደ ውጊያ የሚገባ ወለጋ area የለም። ወደ ውጊያ የሚገባ የትግራይ ክልል area የለም። So አማራ ክልል ያለውን የጽንፈኛ ስብስብ፣ የጽንፈኛ ዲስኩር መሰረት ያደረገ ወይም አማራ ክልል ያለውን በተወሰነ መልኩ የተቀዛቀዘ፣ ጽንፈኛው እንዳይሰሩ የከለከላቸው የተቀዛቀዘ የኢኮኖሚ እንቅስቃሴ ተመልክቶ የሀገሪቱ የኢኮኖሚ እንቅስቃሴ በዚህ ደረጃ መተርጎሙ የአምባሳደሩ ጥናት ላይ ያልተመሰረተ ሀሳብና አስተያየት ነው። ይሄ አምባሳደሩም ሊያርሙት ይገባል፣ ቆንጽላውም ሊያርመው ይገባል። ትክክል ያልሆነ ነገር ነው ማለት ነው። ስለዚህ ኢትዮጵያ ውስጥ ሰፊ የኢትዮጵያ area ፍጹም ሰላማዊ አካባቢ ነው። ፍጹም ለመኖር ምቹ ነው። ፍጹም እርሻ በተገቢውና በስርዓቱ እየታረሰ ያለበት ሂደት ነው ያለው። ፍጹም የውጭ የእርዳታ ስንዴ በቀረበት ሂደት ላይ ነው ያለው። እርዳታ ሌሎች ሀገሮች support ለማድረግ አቅም በፈቀደ መልኩ እየተሰራበት ያለ ሀገር ነው። የኢትዮጵያን ኢኮኖሚ ከግብርና ባሻገር በኢንዱስትሪ ለማጠንከር ከፍተኛ የሆነ የዘመነ የ IT system፣ የቴክኖሎጂ system በመጠቀም ከፍተኛ የሆነ በቱሪዝም ማን ነው በኢንዱስትሪ መስክም ከፍተኛ ስራ እየተሰራ ነው። ኢኮኖሚ የሚደመረው አንዱ ሌላው ከተሞችን በማዘመን፣ በማጠንከር፣ የህግ የበላይነት በማስከበር፣ ሰላምና ደህንነትን በማረጋገጥ፣ የውጭ ቱሪስቶችን ቁጥር በመጨመር፣ የሀገር ውስጥ ቱሪስቶችን ጭምር በማሳደግ፣ ጎብኚዎችን በማሳደግ የኢትዮጵያን ኢኮኖሚ ማረጋገጥ የሚቻልበት stage ላይ ያለ ነው። በዚህ ሁሉ አውድማ ውስጥ ሆነን፣ በዚህ ሁሉ ቀውስ ውስጥ፣ በዚህ ሁሉ በጎን የሚወጋ ኃይል ውስጥ ሆነን ጥሩ ኢኮኖሚ ውስጥ ነው ያለነው። የተሻለ ኢኮኖሚ ውስጥ ነው ያለነው። የኑሮ ውድነት አምባሳደሩ የመጡበት አሜሪካን ሀገርም ውስጥ አለ። የኑሮ ውድነት ኢትዮጵያ ውስጥ የተፈጠረ ብቻ አይደለም። ኢትዮጵያ ውስጥ ያውም ጦርነት ኖሮ ነው የኑሮ ውድነት የሚገለጸው። ያለፈ የትግራይ ጦርነት ዛሬ የህግ የበላይነትን ለማስከበር የሚካሄዱ በርካታ ስራዎችን የሚጠይቅ ስራዎች ባሉበት ሁኔታ ላይ የምግብ ዋስትና ማረጋገጥ ተችሏል፣ ከነበረው በተሻለ at least ማለት ነው። ስለዚህ ይሄ ሚዲያ ላይ የሚንዛዛው especially መጀመሪያ የነገርኳችሁ ነገር የድረሱልኝ ጥሪ ጩኸት መሆኑን መታወቅ መቻል አለበት። ሁለተኛ አምባሳደሩ ያቀረቡት ነገር ፍጹም ከአንድ ትልቅ ሀገር፣ ዓለምን ከምትዘውር ሀገር አምባሳደር የማይጠበቅ፣ ጥናት ላይ ያልተረጋገጠ፣ በጥናት ያልተደገፈ፣ ትምህርት ላለመማር መንግስት የተቻለውን ሁሉ ለመማር መንግስት የተቻለውን ሁሉ ነገር ሲያደርግ ትምህርት እንዳይማሩ የሚያደርግ ኃይልን መግለጫ አለመከታተል፣ ድርጊት አለመከታተል፣ በፍጹም ከትምህርትም ከኢኮኖሚም አንጻር የተሰጠው ሀሳብና አስተያየት ኢትዮጵያ ሰላማዊ አይደለችም፣ የደህንነት ስጋት ያለባት ናት ተብሎ የተሰጠው አስተያየት ፍጹም ጥናት ላይ መሰረት ያልተደረገና ኃላፊነት የጎደለው ሀሳብ መሆኑን መረዳት ያስፈልጋል ለማለት ነው። በሌሎች ጉዳዮች ነገ ሰዓታችንን ጠብቀን እንመጣለን። በየቀኑ ወቅታዊና አዳዲስ ጉዳዮችን ይዘን እንመጣለን። ለሚዲያችን አዲስ የሆናችሁ ሰዎች subscribe አድርጉ፣ share አድርጉ፣ like አድርጉ፣ ተደራሽ እንዲሆን ማድረግ ያስፈልጋል። ለነበረን ቆይታ እጅግ በጣም አመሰግናለሁ። Thank you.